By the way ኬኩ በጣም ውድ ኬክ ነው። ከሸራተን ነው ያሰራሁት። 80,000 የኢትዮጵያ ብር ነው የተሰራው
ለማለት ቢከብድም
እና 40 ሺውን ስፖንሰር አድርገው ነው። By the way ቀልዴን እንዳይመስልሽ። ከኔ ጋር አብራ ተቸግራለች። ወደፊትም ለመቸገር ፈቃደኛ ነች።
ችግር አበዛ፣
ችግር አበዛ፣
ችግር ብትላቅ
ሌለ ሰዓት አብሮህ የሚሆን ነው የጠፋው፣ ገብቷል። እሷ ደግሞ በሌለኝም ሰዓት በሌለኝም ሰዓት አለሌ ስላልደረስኩ
አይ future ኡን
እና ስትበዩ I think diamond ልታገኝ ትችላለች። ተጠንቀቂ፣ ቀስ ብለሽ ዝም ብለሽ እንዳትበይና diamond እንደዚህ ዝም ብላ እንዳትመስልሽ ማለት ነው። በጣም ውድ ኬክ ነች።
ተመልካቾች
አረ ግን እንትን ነው ኪራይ ነው እንዴ እንዳይባል እንብላ እንዴ አይባልም እንዴ? ተከራይቶ ነው።
ከዚህ እንቅመስ።
አላዘጋጃችሁም እና
ሰላም ሰላም ቤተሰቦቻችን እንዴት ናችሁልን? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ ያው ከቤቲ አጎት ጋር ነው ያለሁትኝ። ዛሬ ቀኑ ሐምሌ 25 2016 ዓመተ ምህረት። ድምፅ አይሰማም እንዴ?
ስለተኛች ነው።
ሰላም ሰላም ውድ ቤተሰቦቻችን፣ እንግዲህ ዛሬ ከዘኪ ከቤቲ አጎት ጋር መጥቻለሁኝ። ምናልባት ድምጽ የማይሰማችሁ ከሆነ ይቅር በሉኝ። እንደምንም በ editing ከፍ ለማድረግ እሞክራለሁኝ። ያው ቤቲ ውስጥ ስለተኛች እሷ እንዳትሰማ በማለት ነው። ቀኑ ሐምሌ 25 2016 ዓመተ ምህረት ነው። ያው ሐምሌ 25 ደግሞ እኔና ቤቲ በስርዓተ ቤተ ክርስቲያን በቁርባን የተጋባንበት ቀን ነው። ሶስተኛ አመታችን ነው። አብረን ስንኖር ያው ጠቅላላ 5 አመት ነው፣ ግን በስርዓተ ቁርባን በቤተ ክርስቲያን ከተጋባን ሶስተኛ አመታችን ነው። ስለዚህ ሶስተኛ አመታችን ዛሬ ነው። ከዛ በተጨማሪ ደግሞ የቤቲ ልደቷ ቀን ነው ዛሬ። ትንሽ እሷ ተኝታለች፣ አሟታል ምናምን እና ከዘኪ ካጎቷ ጋር ከመምህሩ ጋር ተመካክረን፣ መምህር መላያጣም ያው ተመካከርንና ኬክ ገዝተን ያው ቢያንስ እንኳን ተወለድሽ እንኳን ለሶስተኛ አመታችን አደረሰን ለማለት አስቤያለሁኝና እስኪ ዛሬ ቪዲዮ ይሄን ይመስላል ማለት ነው። እናንተም እንኳን አደረሳችሁ በሉን። ሶስተኛ አመታችን ነው፣ plus ደግሞ የእሷ ልደቷ ነውና አዎ ሞቅ እንግዲህ ሞቅ ያደርግልኛል ብዬ ነበር፣ እኔንም አበረደኝ እንዳትሰማ በማለት እኔንም አበረደኝና ቤቱን
ድርብ ነው ድርብ። እንዳትጮህ እንዳትሰማ ከሚል አንፃር።
አይ አትሰማንም፣ ተኝታለች፣ አይዞህ አታስብ። ስለዚህ እሷ ትንሽ አመም ስላረጋት ነው። ያው እንግዲህ በቻልነው አቅም surprise ለማድረግ እንሞክራለን እና የ surprise ፕሮግራም ነው ማለት ነው፣ በትንሹም ቢሆን ማለት ነው። ስለዚህ አሁን እሷን ከመቀስቀሳችን በፊት እኛ እንዘገጃጃለን ማለት ነው። ይህንን ቪዲዮ እስከ መጨረሻው ተመልከቱልን። Like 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 ኣችሁ አይለየን። Like በደንብ አድርጉልን፣ ብዙ ሰዎች ጋር እንዲደርስ ቪዲዮውን ስትጀምሩ like አድርጋችሁ ጀምሩልን። ቤተሰቦቻችን ከኛ ጋር ስለምትቆዩ እናመሰግናችኋለን። አብራችሁ እናዘጋጅና
እናመሰግናለን። ሰው የነበረበት ጋር
እንግዲህ ቤተሰቦቻችን እንደዚህ አድርገናል። ሻማው ሳያልቅብን እንጥራት። መጣሁ መጣሁ መጣሁ።
ይገርም ነው። ዛሬ ድርብ በዓል ነው ተመልካቾቻችን።
እንኳን ተወለድሽ። ዛሬ ልደትሽ ነው።
በእንቅልፍ ልብሽ ነው እንግዲህ።
በተባባሪ ነው።
ዛሬ እኮ ልደትሽ ነው፣ ረሳሽው?
መጀመሪያ ንቂ ንቂ እንዳትቀባጥሪ በህልሟ
እንዴ።
ወይ አመሰግናለሁ። ለማንኛውም
እንኳን ተወለድሽ፣ እንኳን ደግሞ ለሶስተኛ ዓመት የጋብቻ በዓላችን ለ5 ዓመት ቆይታችን
አመሰግናለሁ። ቆይታችን
እንኳን አደረሰሽ፣ እንኳን ተወለድሽ ብያለሁ።
እንኳን አመሰግናለሁ የኔ ፍቅር ማርያምን፣ እኔ ይሄን አላሰብኩም ነበር።
ትንሽ አሞሽ ስለነበረ በቃ
ረስቼዋለሁ ዛሬ። አዎ። ኦሮር።
እንኳን ተወለድሽልን ብያለሁኝ።
አመሰግናለሁ፣ አመሰግናለሁ።
በጣም ነው የማመሰግንሽ። በነገራችን ላይ በዚሁ ውድ ቤተሰቦቻችን ማመስገን እፈልጋለሁኝ። ምክንያቱም ጸባይን ባህሬን ችላ ከኔ ጋር ኖራለች፣ ከኔ ጋር አብራ ተቸግራለች። ወደፊትም ለመቸገር ፈቃደኛ ነች።
ችግር አበዛ፣
ኧረ ተቸገራለች።
ችግር አበዛው።
ችግር ብትላቀ
ምን ነው?
አዎ፣ አይ
አብረን ለስተውም positive ነው አብረን።
እውነቴን ነው የምልህ። አይ ለምን መሰለህ፣ በ positive ማ በመልካሙ ጊዜ ማንም ሰው ሊቆይ ይችላል።
እውነት ነው።
ገብቶሃል አይደለ? ግን በሌለ ሰዓት የሚቆይ ነው። አሁን የጠፋው እኮ ጓደኛም በለው ፍቅረኛም በለው የትዳር አጋርም በሌለ ሰዓት አብሮህ የሚሆን ነው የጠፋው። ገብቷል። እሷ ደግሞ በሌለኝም ሰዓት
አለች በማይኖር አይ future ኡን አታውቂውም።
አለሌ ስላልደረስኩኝ አለሌ ስላልደረስኩኝ እንግዲህ በሌለኝ ሰዓት አብራኝ ሆናለች። Plus ደግሞ ጸባይ ባህሪህን መቻል ራሱ ቀላል ነገር አይደለም።
እውነት ነው።
እና በዚህ የ3 ዓመት ትዳር ውስጥ ወይም የ5 ዓመት ቆይታችን ላይ፣ በነገራችን ላይ ተመልካች ግራ እንዳይገባ 5 ዓመት የቆይታችን ጊዜ አንድ ላይ ሁሉም ሲጠቃለል ነው። ከትዳር በፊት 2 ዓመት አብረን ስለቆየን 3ቱ ዓመት ደግሞ በስርዓተ ቤተክርስቲያን በቁርባን የተጋባንበት ስለሆነ ነው እንጂ ጠቅላላ 5 ዓመት ነው የምናከብረውና ለዛ ነው እንደዛ እያልኩ የማወራው።
በቅዱስ ቁርባን የተጋባችሁበት ጊዜ
እና ይሄንን ሁላ ችለሽኛል፣ ጸባይን ችለሻል። በዚህ ሁላ መሀል ደግሞ እግዚአብሔር ባርኮን ደግሞ የማርያምን አግኝተናል።
አዎ።
ሌላ ደግሞ ሁለተኛ ደግሞ እየመጣ
ይመጣ
እየመጣ
ነውና ለዚህ ሁላ ነገር በጣም ነው የምወድሽ፣ በጣም ነው የማመሰግንሽ፣ አከብርሻለሁ።
እኔም አመሰግናለሁ። እኔም
ያው ከዚህ በኋላም ደግሞ እንዳለፈው ጊዜ ቻይኝ ለማለት ነው።
ኧረ እኔን ረሳችሁኝ ትላለህ።
ኧረ
በስንት ዓመት ነው እድሜ ይጠየቃል?
ዘኪ
የሴት ልጅ እድሜ
አይ ያውቁታል።
እድሜ አይጠየቅም።
የመመረቅ
ሻማዎቹ ቀለጡ እዚሁ።
አንድ ሁለት ነው በልጣት ለማንኛውም
ለማንኛውም ቁረሽና እናወራለን።
እሺ፣ እሺ፣ አመሰግናለሁ በጣም አመሰግናለሁ።
እንኳን ተወለድሽልኝ።
ላጥፋው።
ምን አለ
አጥፊው አጥፊው እንዴ! አዎ እኔም አለሁበት።
እንዴ አለበት ግድ
እና አብረን እንቁረሰዋ። አንተም እኮ አለህበት ያው አዎ።
እሺ እሺ እሺ።
ወዳጃቸው
በስመ አብ ወወልድ ወመንፈስ ቅዱስ።
እኛ ትተኛ ትነሳለች ብለን ስንጨናነቅ
እንዴ ኧረ እኔ ዛሬ ጭራሽ እናቴ በጣም ጨጓራዬንም ትንሽ ስላመመኝ ዛሬ
ሞት የሆነ እንቅልፍ
ዘኪዬ የምትመኝልን ነገር አለ?
ውሎዬን ያው ተው።
ከችግር አበዛ ስትለኝ ነበር።
እውነት እውነት ነው።
ከችግር ውጪ?
Future አይ positive ስላልኩ ነው። አይ ደስ ይላል። እኔ already የእሷ ወንድሟም ነኝ። So መልካም ሁሉ እመኝላችኋለሁ። ደስ ይላል። የማርያም የመሰለ ቆንጅዬ ልጅ ሰጥቷችኋል። So እግዚአብሔር የሚባረከው በልጅ ስለሆነ ከዚህ በላይ አሁንም ያው እየጠበቀ ነው bench ላይ ያለ።
አዎ አዎ
So መልካም ሁሉ እመኝላችኋለሁ። በሁሉ ነገር ስኬታማ የሆነ ህይወት ይኑርላችሁ። እግዚአብሔር ደግሞ ይጨመርበት።
አዎ
So I wish every time I wish happy and joyful life።
እናመሰግናለን ዘኪዬ።
አመሰግናለን።
አንተም እንግዲህ መልካም ትዳር ይስጥህ ብለናል።
አሜን አሜን።
በነገራችን ላይ የኔ ዩቲዩብ በዚህ
አዎ አይ እሺ እሺ። በነገራችን ላይ ዘኪም ዩቲዩብ ከፍቷል። ዘኪ መክሊት ቲዩብ ይላልና
እድሜ ላቤላት
አዎ
በሙያው ነው የሚሰራው። አስተማሪ ነው። Grade 7 ላይ maths ላይ
እውነት ነው።
ትምህርት ይሰጣል በዘኪ መክሊት ቲዩብ። እና ልጆች ያላችሁ ኢትዮጵያ ውስጥ ያላችሁ ሰዎች ወይም በውጭም ያላችሁ ኢትዮጵያ ውስጥ ላሉ ሰዎች ቤተሰቦቻችሁ recommend አድርጓቸው።
ከስድስት
ዘኪ መክሊት ቲዩብ ይላል እና subscribe
ከስድስት
በዚሁ አጋጣሚ እንደውም እኔም ላመስግን እንጂ እንዴ አቤላንም ላመስግን።
አድርጉለት።
ያው እሱ ነው everything cameraman ነው። ብዙ ትልልቅ production ኦች ላይ ሰርቷል። So አቤላ ነው እያገዘኝ ያለው። ስለዚህ በጣም አመሰግናለሁ። እኔንም ስለቻላችሁ።
እሺ ዘኪ፣ ለማንኛውም ውድ ቤተሰቦቻችን ይሄንን ትንሽዬ ነገር ያደረግነው ምንድን ነው? ያው ቀኗ እንዳታልፍ ነው። በዛ ላይ ደግሞ ለእኛ ትልቅ ቀን ነው እንዳልኳችሁ ወደ ቤተ ክርስቲያን ጠጋ ያልንበት፣ ወደ እግዚአብሔር የቀረብንበት፣ ንስሐ የገባንበትና በስርዓተ ቁርባን የተጋባንበት ቀን ስለሆነ ለእኛ እንደ ትልቅ ነው። Plus የእሷ የተወለደችበት ወደዚህ ዓለም የመጣችበት ቀን ነው። እንግዲህ እግዚአብሔር ሲፈቅድ ደግሞ ያው እንዳለው ዘኪ እንዳለው ከችግር ስንወጣ ደግሞ ሰፋ ባለ ነገር ለማክበር ያብቃን። በጣም ነው ግን የምወድሽ፣ በጣም ነው የማመሰግንሽ። ከኔ እውነት ለመናገር ብዙ አትጠብቅም፣ የእውነት ማለት ነው። አሁን እንግዲህ በጣም ለብዙ ሰው እቺ የምታያት ነገር በጣም ቀላል ነች፣ ለሆነ ሰው ደግሞ ከባድ ሊሆን ይችላል እና እሷ እችን ትንሿን ነገር እንኳ ከኔ አትጠብቅም በቃ። እና በጣም ነው በዚህ የማመሰግናት። በእውነት ነው የምላችሁ የእውነት ባህሪዋ በጣም ትንሿን ነገር፣ ይሄ እንደውም ትልቅ ነው። በጣም ትንሿን ነገር እንትን አትልም፣ አትጠብቅም፣ ከኔ እንደዚህ አትጠብቅም። በቃ ዝም ብላ ነው የምትኖረውና በዚህ በጣም ነው የማመሰግንሽ፣ በጣም ነው የማከብርሽ። ያው ይሄን ስንል ግን ችግሮች የሉም እንትኖች የሉም እያለን አይደለም። የሰው ልጅ ችግር ይኖራል፣ ፈተና ይኖራል፣ ይጨቃጨቃል፣ ይጣላል፣ ምን ይኖራል። አጋጣሚ ስላልገጠማችሁ ነው፣ ይኖራል። በዛ ውስጥ መሀል ግን እነዛን ነገሮች እያለፍን በእግዚአብሔር እርዳታ እዚህ ደርሰናልና ለዛ ማመስገኛ እንዲሆን ነው እና በዛ እንድታዩልን እንፈልጋለን። ቀሪ ዘመናችን ደግሞ የተባረከ እንዲሆን እንመኛለን። ከእናንተ ጋር ወደፊት ለማደግ እንሞክራለን።
እንሞክራለን።
ኬካችንን እንብላ ወይስ ሌላ የምጨምሪው ነገር አለ? እኔ ተንበለበልኩብሽ።
ምንም፣ አይ እኔ ዛሬ ያው
መልካም
አልነቃችም አልነቃችም። ድንገት ስለሆነ ማነቃቃት ነበረብኝ መሰለኝ። ዝም ብዬ እጄ ይዤ መጣሁ።
አይ ደስ የሚለው እንደዚህ ነው።
ተኝቼም ስለዋልኩ።
ድንገቴ ፈንጠዝያ ስለሆነ፣ surprise ስለሆነ።
Surprise፣ አይ በጣም ሆኛለሁ። አመሰግናለሁ። አልጠበቅኩም። እኔ የዛሬ አመት ያያችሁት ካላችሁ በጣም ደስ በሚል ሁኔታ ነበረ ያከበርን። ዛሬ ደግሞ ያው ማለት ህመም ውስጥ ነበርኩና ጭራሽ ቀኑን ረስቼዋለሁ። ያው ህመሜን ነበር ማዳመጥ የነበረው፣ ግን ያው በዚህ መሀል ላይ አስታውሰህ surprise ስላደረግ ቀናችንን ስላከበርክልን በጣም እናመሰግናለን። ደስ የሚል ነው። ተባባሪም ዘኪ አመሰግናለሁ።
By the way ኬኩ በጣም ውድ ኬክ ነው። ከሸራተን ነው ያሰራሁት። 80,000 የኢትዮጵያ ብር ነው የተሰራው።
80,000።
እና 40 ሺውን ስፖንሰር አድርገው ነው by the way፣ ቀልዴን እንዳይመስልሽ። እና ስትበዩ I think diamond ልታገኝ ትችላለሽ። ተጠንቀቂ፣ ቀስ ብለሽ ዝም ብለሽ እንዳትበይና diamond እንደዚህ ዝም ብላ እንዳትመስልሽ ማለት ነው። በጣም ውድ ኬክ ነች። አንተ አትናገር እንዴ? አብረን እንደመጣ ነው።
ጠዋት አብረን ጠዋት ሄደን አሁን የመጣ ነው።
ለማንኛውም ቤተሰቦቻችን በዚህ በምስሉ ላይ የምታያቸው ኬኮችን በሙሉ ከሶሲ ኬክ ነው የሚያዘጋጁልን እነሱ ናቸው። በጣም ጣፋጭ ጣፋጭ የሆኑ cookies ኦችን፣ ኬኮችን ያዘጋጃሉ። ለልደት፣ ለሰርግ፣ ለማንኛውም ዝግጅት ቢኖራችሁ ያዘጋጃሉ። ከውጭ ሀገር ሆናችሁም ደግሞ surprise እንዲደረግላችሁ የምትፈልጉት ሰው ካለ አዛችሁ surprise ማድረግ ትችላላችሁ። ምስሉ ላይ የምታያቸው የሚያማምሩ ኬኮችን ይሰራሉ ማለት ነው። በዚህ በምናስቀምጥላችሁ ስልክ ቁጥር ደውሉላቸው።
ደውሉላቸው። የበለጠ ደግሞ
የሸራተንን ኬክ የሚያስንቅ ነው።
የሀፒን ልደት ያላያችሁት ካላችሁ እዩትና ሙሉ ፓኬጅ ነው።
የማርያም ሀፒ የቤት ስሟ ስለሆነ።
የማርያም ልደት ያንን ካያችሁት ለልጆቻችሁ ልደት ማዘዝ የምትፈልጉ፣ በተለይ ከኛ ሰፈር 24 አካባቢ ምናምን ያላችሁ ሰዎች ካላችሁ የትም ቦታ እንትን
Anywhere። አዲስ አበባ ውስጥ፣ በተለይ አዲስ አበባ ውስጥ።
አዲስ አበባ ውስጥ ልደት ምናምን የምትፈልጉ ሙሉ ፓኬጅ አላቸው። ከኬክ እስከ ሙሉ ቡፌ ማለት ነው። እና እዩት፣ ያነ በጣም ነው የሚያምረው እና በተቻላችሁ አቅም
ሙሉ። ብቻ የኬክ ስራዎችን ጠቅላላ ለልደት፣ ለሰርግ፣ ለምን በሉት ብቻ ከነሱ ታገኛላችሁ። ሶሲ ኬክ የሸራተንን የ80,000 ኬክ ያስንቃል ማለት ነው። ለማንኛውም የ80,000 ይሄ ከሸራተን
ይሄ ከሸራተን ነው፣ ግን እናንተ ከሶሲ።
ይሄንን ይችንን ብላ እንግዲህ ዘመድ አዝማዶቻችንን ጠርተን ደግሞ አይሻልም? ውድ ቤተሰቦቻችን ለማንኛውም ግን አብራችሁን ስለነበራችሁ በጣም ነው የምናመሰግናችሁ።
ያው like ማድረጋችሁ እንዳትረሱ፣ ከፍ ከፍ አድርጉን። ቪዲዮአችን ያው ቀዝቀዝ እያለ ነው፣ እኛም ቀዝቅዘናል። አዎ።
ጠፍታችኋል እውነት ነው።
አይ አንጠፋም ከዚህ በኋላ።
ልቅመስ? ልቅመስ።
ቀምሰህ ነው ማቅመስ ያለብን። ለምን እንደሆነ ታውቃለህ? ይጣፍጣል አይጣፍጥም የሚሆን ገብቷል። ለሚስት ስትሰጥ እንደዛ ነው። አንተ አይጥ ነህ ማለት ነው፣ መሞከሪያ ነህ።
Experiment።
በጣም ይጣፍጣል።
በጣም የሚጣፍጥ
አይ cookies እኔ
ግን እውነት የሆነ ብትነግረኝ።
በቂ ነው ውድዬ፣ አንቺን ለማስደሰት ነው እንደዚህ ያልነው።
አዎ በቂ ነው እሱ ግን።
ደስ አላለሽም እንዴ? ደስ አላለሽም?
አይ ደስ ብሎኛል እንጂ።
ህመምሽ አሁን አልጠፋም?
ጠፋ።
ከባድ ራስ ምታት ማይግሬን አለባት በጣም እና
አዎ እና ጨጓራ ፀጉር እንትን እያለ ስለሆነ ነው።
ፀጉር እያወጣ ነው፣ እያወጣ ነው። Baby ተው እንጂ። ለማንኛውም ኬኳን እንዴት ነው?
አዎ እንበላለን። ተመልካቾች
አረ ግን እንትን ነው፣ ኪራይ ነው እንዴ እንዳይባል እንብላ እንዴ? አይበላም እንዴ? ተከራይቶ ነው።
ከዚህ እንቅመስ።
አላዘጋጃችሁም እናንተ።
አይ እቃውን ምኑን everything አላዘጋጀንም።
አዊ የወንድ ነገር።
ተጣድፈን ስለሆነ። እውነት እኮ ነው። ብዙ ነገር መዘጋጀት ነበረበት።
የወንድ ነገር እንዲህ ነው።
ችንም እኛውን።
አዎ ወንድ ልጅ ከባድ ነው። ወንድ ልጅ surprise ማድረግ ሴትን ከባድ ነው።
በቃ።
ትንሽ።
ባለልደቷ እኮ አንቺ ነሽ።
በቃ ቢያንስ እንደሚበላ አረጋገጥን።
አይ ሁለታችን ልደት ያው ልደት ላይ አዎ፣ ስማ እንደሚበላ አረጋገጥን።
ከተቀባ አይበቃውም።
አይ ይኸው እንደሚበላ
አይ ወንድ እንደውም እንዲህ ማዘጋጃችሁ ራሱ በጣም ትልቅ ነገር ነው።
እንዴ እኔ ምሬን ነው የምነግርሽ። እንትን ትነሻለሽ ብለን ነበር። ቀስ ስናወራው ሁላ ቀስ እያልን ነበር።
እኔ እንትን እያየሁ እንቅልፍ ሙሉ ለሙሉ
እኔ ትነሳለች ሁላ ብዬ ነበር።
በቃ የሚበላ ኬክ ነው።
እንትን አልተኝቼ ፊልም Earphone አድርጌ ነበር።
ውስጥ ይኸውልሽ ቅድም እየተንቀሳቀስሽ ስላየሽ
ወይኔ ልጄ ተነሳች።
በቃ አንቺ ዝም።
ወይዬ።
እሺ ውድ ተመልካቾቻችን፣ እንግዲህ ህመም ላይ ሆኜ ይሄንን ሀሳብ አላሰብኩም፣ ግን ባለቤቴ እንደዚህ በአማረ ሁኔታ ስላከበረ እናመሰግናለን።
እሺ።
በሌላ ቪዲዮ እስክንገናኝ ቻው።
የማርያም።
የማርያምዬ ይኸው አዎ ባቦ።
በቃ already ዘግቷል።
ባቦ ይኸው የማርያምዬ መታለች። ከእንቅልፏ ተነስታ አብረው ተኝተው ነበር። ያሽ ባቦ ቢልኝ የኔ ፍቅር ጎበሽ። እናመሰግናለን ቤተሰቦቻችን፣ ሰላም ቆዩልን።